መርገመ ሥጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ ይላል። ኩልል ያለ ነው እኮ ትምህርቱ ራሱ። መርገመ ሥጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ። ይህም ሁልጊዜ እኮ ነው የሚለው፣ በሁሉ ነገር ማለት። ስለዚህ ከከበረች ሲባል ቅድም የጎሰቆለውን አዳም አላሳየንም? መረጊም የሚለው ቃል መዝገበ ቃላቱ ላይ ምን ብሎ ነው የፈታው? መረገም የሚለው ቃል መርከስ አይደል አንዱ የሚለው? ረጊም ይልና አንዱ ምንድን የሚለው? መርገም፣ መስደብ፣ ማሳደፍ፣ ማርከስ፣ ማቅለል። ቀለለ ማለት እኮ አንድ ሰው ከክብሩ ተዋረደ ማለት ነው። ክብሩን አጣ ማለት ነው። አንድ ሰው ቀለለ፣ አንተ ክብርህን ጠብቅ ይባላል አንድ ሰው አይደለም። ምን ማለት ነው? ክብርህን ካልጠበቅክ ትዋረዳለህ፣ ትቀላለህ ነው። እመቤታችን ግን ምንድን ናት? ሁልጊዜ፣ ይህም ሁልጊዜ ድንግል ከምትሆን በመርገመ ሥጋ መርገመ ነፍስ ከሌለባት ከከበረች ይላል፣ ከተመረጠች ከጠራች፣ ከምንድን ነው የጠራችው? ከንጽሕት ማርያም ሆነ። ከእሷ ነስቶ አንድ አካል በመሆን እርሷን እርሱን ተዋሃደ ይላል። መርገመ ሥጋ ሁል ጊዜ ነው የሚለው። ሳዊሮስ በነገራችን ላይ በጣም ግሩም የሆነ ጸሐፊ ነው። ግሩም የሆነ ጸሐፊ ነው። እና ሳዊሮስ በነገራችን ላይ ዘአንጾኪያ ብለን የምንጠራው አባት ማለት ነው። ሃይማኖተ አበው ላይ ምዕራፍ 87 ይሄ ገጽ 375 ላይ ቁጥር 11 ላይ አሁንም የአብ ኃይሉ ቀዳማዊ እግዚአብሔር ቃል እርሱ ድንግልን ጠበቃት፣ ሐሰት የሌለበት ወንጌል እንዳስተማረን የማይመረመር መንፈስ ቅዱስ ወርዶ በእሷ በማደሩ ስለዚህ ምን የሚል ቃል እናገኛለን ማለት ነው? ፈጽሞ ምን የለባትም፣ አደፍ ግዱፍ የለባትም። ስለዚህም አለ ከእሷ የተወለደው እሱ እግዚአብሔር ነው እንጂ ሩቅ ብእሲ አይደለም። ከእመቤታችን ከማርያም የተወለደው ሩቅ ብእሲ ነው የሚሉ ግን ይህን ከንቱ ነገር በመናገራቸው ድህነታችንን ይቃወማሉ፣ እግዚአብሔር ቃል ሰው ሆኖ የሰራውን ስራም ይክዳሉ ይላል። እንግዲህ ፈጽሞ አደፍ ጉድፍ የለባትም፣ ፈጽሞ ማለት ነው። የሚታሰብም አይደለም። ለዚህ ነው አባቶቻችን መርገመ ሥጋ መርገመ ነፍስ የሌለባት ንጽሕት ስጋዋን ንጽሕት ነፍሷ ምን አለ ተዋህደ ነው የሚለው። ዮሐንስ አፈወርቅም የተናገረው ይሄንን ነው። ዮሐንስ አፈወርቅ እንግዲህ የቁስጥንጥንያ ሊቀ ጳጳስ የነበረ አባት ነው አይደል? ሁላችን የምናውቀው ማለት ነው። ይሄ አባት ሲመሰክር ምንድን ነው ያለው? ንጽሕት ሆና በመገኘቷ ነው፣ ንጽሕት ሆና ስለተገኘች ነው ነው የሚለው። አሁን ተመልከቱ እዚህ ጋር ዮሐንስ አፈወርቅ ምዕራፍ 66 ላይ ገጽ 237 ላይ ምዕራፍ ክፍል 9 ላይ ዳግመኛ ይህ ፍጹም መምህር ዮሐንስ አፈወርቅ የልደትን ነገር በተናገረበት መጽሐፉ እንዲህ አለና፣ ብልህ ሸክላ ሰሪ የሚሰራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሰራ እንደዚህ ይላል። ጌታችን የዝችን ድንግል ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋሃደው ፈጠረ ይላል። አይታችኋል? ባገኘ ጊዜ ይላል። ስለዚህ አንጽቶ ተዋሃደ የሚለው ቃል ከለከላት፣ ከሶስቱ ግብራት ከለከላት ማለት ነው እንጂ አደፍ ኖሮባት ከዛ በኋላ ጸዳ አነጻት ማለት አይደለም። ያ ትምህርት እንዳልሆነ አይተናል። በቅዳሴ ያዕቆብ ዘስሩግም ቅድም ባለፈው ትላንትና እንዳሳየ ነው በፍጹም እንደዛ የሚል ትርጉም የለው። ቅዳሴ ያዕቆብ ዘስሩግ አንድምታውን ትላንት አሳይቻለሁ አይደለ? ለነበራችሁ ሰዎች አሳይቼ ነበር። ይሄ ማለት ምንድን ነው የሚለው እዚህ ጋር? ነፍሳ ቀደስከ ወስጋ አንጻህከ ይላል። በነፍስ በስጋ አነጻሃት ይልና ሀተታ ይላል። ጥንቱኑ ንጽሕት አይደለችምን? ከምን አነጻት ቢሉ ይላል። መጀመሪያም እኮ ንጽሕት ነበረች፣ ከምን አነጻት ነው አነጻት የሚለው እዚህ ጋር? ምክንያቱም እዚህ ጋር አንጻህከ ይላላ፣ እንዳይቀርባት ከለከላት ሲል ነው ይላል። አይታችኋል። እዚህ አንድምታችን ራሱ ፎቶ አንስቼው እዚህ ልኬላቸው ድንገት የቅዳሴ አንድምታ የሌለው ሰው ስለሚኖር እንዳይቀርባት ከለከላት ማለት ነው። ስለዚህ ምን አለ ነው ዮሐንስ አፈወርቅ የሚለው? ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነው የሚለው። ስለዚህ መቼ? ገና አምላክ ሰው ከመሆኑ ፊት አስቀድሞ ምን ባገኘ ጊዜ? ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋሃደው ፈጠረ። ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 66 ክፍል 9 10። ስለዚህ ንጹሕ ንጽሕት ነፍሷን ንጹሕ ስጋዋን ባገኘ ጊዜ ሊዋሃደው ፈጠረ። የእንትናንም አስቀምጬላቸዋለሁ። አትናቴዎስንም እንደው አለፍ ብሎ ማየት ስለሚያስፈልግ የአትናቴዎስ ድንገት ካስፈለገ ይሄ መጽሐፍ ማለት ነው፣ On the Incarnation የተባለው ይሄ መጽሐፉ ላይ page 21 ላይ እዚህ ጋር ፎቶ አንስቼ ልኬላችኋለሁ። እዚህ ጋር spotless stainless virgin፣ ኃጢአት በደል የሌለባት ነው። Verses 8 ላይ ማለት On the Incarnation ላይ እመቤታችን ቅድስት ድንግል ማርያም በተመለከተ የቀደምት አባቶች እንዲህ ብሎ ያምኑ እንደነበረ አይተናል። በተመሳሳይ አውግስጢኖስም እንዲህ እንደሚያምን፣ ጎርጎሪዮስም ምን እንደሚያምን ትላንትና ተማምረናል። ስለዚህ እመቤታችን ቅድስት ድንግል ማርያም መርገመ ሥጋ መርገመ ነፍስ ያልወደቀባት ንጽሕት ቅድስት መሆኗን ቤተ ክርስቲያን በአቋም ደረጃ በሲኖዶስ ደረጃ አውጥታለች። ከእናቷ ማህፀን ጀምሮ የሚለው አሁን የመጣ ዘመን አፈራሽ ትምህርት አይደለም። የቅዱስ ያሬድንም አንስተን ምንድን ያልነው? እመቤታችን በአዳም ገላ ውስጥ ሆና ምን ታለች? ታበራለች። ምን እንዴት? እንደ እንቁ፣ እንደ ነጭ እንቁ ታበራ ነበር። ይሄ ደግሞ ቤተክርስቲያናችን ላይ የሚታወቅ ትምህርት መሆኑ መታወቅ አለበት። ለዛ ነው አሁን ለምንድን ነው ይሄንን ነጥብ ያየነው ዛሬ ትንሽ ጨመር ያረኳት ለምንድን ነው? መርገም የሚለው ቃል ራሱ መታወቅ አለበት። ምክንያቱም የኃጢአት ደሞዝ ሞት ነው አይደለ? የኃጢአት ደሞዝ ሞት ነው። እመቤታችን ኃጢአት ከክርስቶስ ሞትና ትንሣኤ በኋላ የሚያርፉ ቅዱሳን እረፍታቸው በሙሉ ከዚህ ጋር ልናነጽረው አይገባም። ይሄ ሊገናኝም ተሽሯላ እና ክቡር ሞቱ አይደለም የሚለው፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። እና አንዳንድ ጊዜ የቤተክርስቲያናችንን ትምህርት በሚገባ ስናውቀው እያንዳንዷን ነገር ለመለየትና ለማወቅ በጣም እንችላለን ማለት ነው። እንደው እንድንበረታ እንድንጠነክርም ያደርጋል ማለት ነው። ስለዚህ በሐዲስ ኪዳን ያለ ሞት በሙሉ የሞት ኃይል የተሻረበት፣ የሞት አቅም ያጣበት፣ ስለዚህ የሞት ትርጉም ራሱ የተቀየረበት፣ በአዳም በደል ምክንያት ነው የምትሞተው አይባልም። በሐዲስ ከሚሞት ሰው እንኳን ለእመቤታችን ለእኛም አይነገርም። አሁን ስለተቀየረ ማለት። ልበ አምላክ ዳዊት ይህን በተናገረበት ላይ ምንድን ነው ያለው? መዝሙረ ዳዊት መዝሙር 115 በቅንፍ 116 ቁጥር 15 እንደሚለው የቅዱሳኑ ሞት በእግዚአብሔር ፊት የከበረ ይላል። ይሄ እኮ ብሉይ ኪዳን ላይ ነው የሚገርማችሁ። ገና ኢየሱስ ክርስቶስ በስጋ ማርያም ተገልጦ ቤዛ ሆኖ አላረፈም። ስለኛ ሲል አልሞተም።
የቅዱሳኑ ሞት በእግዚአብሔር ፊት ሞት እኮ ነው። ምንድን ነው ያለው? የከበረ ነው። በግዕዝ ብዙ ጊዜ ስለምንሰማው በግዕዝ ልበለው። እዚህ ጋር በግዕዝ ብትቀይሩት እዚህ ጋር አፑን ምን ይላል? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ክቡር እኮ ያለው ጻድቁን እኮ አይደለም እኮ በዚህ አንቀጽ ሞቱን እኮ ነው። ጻድቁማ ክቡር ነው። ሞቱን እኮ ክብር ያሰኘው የጻድቁ ክቡር መሆን ነው። የጻድቁ ቅዱስ መሆን ነው። የአንድ ጻድቅ የአንድ ቅዱስ ሰው ቅዱስ ሆኖ መገኘት ሞቱን ራሱ ክቡር ያደርገዋል። በሐዲስ አይደለም፣ በብሉይ ኪዳን እንኳን እመቤታችን ቀርቶ። ስለዚህ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነው የሚለው። ምን ማለት በአማርኛ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። ሞት እኮ ነው። ገና የሞት ኃይል አልተሻረም። ይህን ሲናገር ልበ አምላክ ክቡር ሞት አለ፣ ያልከበረ ሞት አለ፣ መጥፎ አሟሟት አለ። የይሁዳ አሟሟት እኮ አለ። የኤልሳ አሟሟት አለ። የኤልሳ ሞት እኮ ክቡር ሞት ነው። ሞቶ የእሱን አስክሬን የነካ፣ ስጋውን የነካ ሙት የሚያስነሳ ብሉይ ኪዳን ላይ ነው። ይሄ የሰውን አስክሬን መንካት ርኩስ ነው የምትባልበት በዛ ብሉይ ኪዳን ዘመን ያ ሳይሻር ነው። የኤልሳ ሙት አጽም ሙት ሲያስነሳል ክቡር ሞቱ። የሃማ ሞት ደግሞ አለ፣ ርኩስ ሞት ነው። የፈርዖን ሞት አለ፣ ርኩስ ሞት ነው። ትንሣኤም እኮ እንደዛ ለሚነገረው ትንሣኤ ዘለ ክብር አለ፣ ትንሣኤ ደግሞ ዘለ ሐሳር አለ። የምንነሳው ትንሣኤ እንኳን እንደዛ ገና አለብን አይደል እንዴ? የክብር ትንሣኤ አለ፣ የውርደት ትንሣኤ አለ። ሞተ ስጋ አለ፣ ሞተ ነፍስ አለ። ትንሣኤ ልቦና አለ፣ ትንሣኤ ስጋ አለ። አሁን ንስሐ ብንገባ ሁላችንም በሕይወተ ስጋ እያለን ምን ይባል? ትንሣኤ ልቦና፣ ትንሣኤ ልቦና የፊተኛው ታውቁት ሁላችን ብንሞትም ብንኖርም ለማን ነን? ለጌታ ነን አለ ያለው ቅዱስ ጳውሎስ። ለፊልጵስዩስ መልእክት ደግሞ ሲናገር ፊልጵስዩስ 1:21 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ፊልጵስዩስ 1:21 ላይ ሞት ጥቅም ነውና። ይህን የሚናገር እኮ ጳውሎስ ብሉይ ኪዳን ላይ ሆኖ እኮ አይደለም። ጳውሎስ ሞትን ጥቅም ነው እያለ የእመቤታችን ሞት ከኃጢአት ፍዳና ከአዳም መርገም ጋርና በ64 ዓመቷ ያረፈች እመቤታችን ቅድስት ድንግል ማርያም ሞት በጥር ነሐሴ መቃብር እያልን እና ማይገናኝ ነው። ስለዚህ የድንግል ማርያም ሞት መቅመስ ማለት የአዳም ሙሴ የሚሞተው በመርገሙ በሞት ምክንያት ነው። ሞትን ማሸነፍ አልቻለም። ለዛ ነው ኃጢአት ባልሰሩት ላይ እንኳን ሞት ነገሰ ያለው ማን ነው? ጳውሎስ እኮ ነው። ኃጢአት ያልሰሩት እነማን አሉ? እነ ኢዮብ አሉ። ጻድቃን ነበሩ። ማን ነው? አቤል ጻድቅ ነበር። ኃጢአትን ድል ነሳት፣ ሞትን ማሸነፍ ግን አልቻለም። አቤል ኃጢአትን በጾም በጸሎት ድል ነስቶ ጻድቅ ቢሆንም ሞትን ማሸነፍ ግን አልቻለም። አባቶቻችን በአቤል አፍርሆሙ ወበሄኖክ አንቅሆሙ ይላሉ። ሞት እንዳለ በአቤል አሳያቸው፣ ትንሣኤ እንዳለ በሄኖክ ነገራቸው ይላል። የኛ ሊቃውንት ሲያመሰጥሩ ይሄን በአቤል አፍርሆሙ ወበሄኖክ አንቅሆሙ ምን ማለት ነው? አፍሮም ሞት እንዳለ አስፈራቸው። አካሄዱን ከእግዚአብሔር ጋር ሳደርግ እግዚአብሔር ከሰው ልጆች ከሰው ልጆች ወደ ሲኦል መጋዛችን አልቀረ፣ ገነት ገና አልተከፈተ።
ባሪያ መሆናችን አልቀረም። በእግረ አጋንንት መጠቅጠቃችን አልቀረም። በሞተ ስጋ ሞተ ነፍስ መውረዱ አልቀረም። ምን ዋጋ አለው ግን ጽድቃችን የመርገም ጨርቅ ሆነ ያሉት ለዚህ ነው ያሉት ለዚህ ነው። ጻድቅ ናቸው እኮ ግን የመርገም ጨርቅ ነው፣ ዋጋ የለውም። ገነት የማያስገባ ጽድቅ ነበር። ገነት የማያስገባ ጽድቅ ነበር ለማለት ነው። Frankly የተነገረ ቋንቋ ነው። ምንም ነገር ጥያቄ የሌለው ነገር ነው። በሐዲስ ኪዳን ግን ይሄ ተቀየረ። ምን ተባለ? ብንሞትም ለጌታ ነን አይደል ያለው? በቃ ሮሜ 14:8 ላይ በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። በቃ አለቀ። ተቀየራ የሞት ትርጉም። ይሄ የመርገም ውጤት አይደለም። ይሄ ሞት አሁን ጳውሎስ ይሄን ሲናገር በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ጳውሎስ ነው በዚህ ድፍረት እየተናገረ ያለው። ለዚህ ነው ሞት ሆይ መውጊያህ የት አለ አይደል? ሲኦል ሆይ ድል መንሳት የት አለ? ይህን ያክል እኮ በሞት እንድንዘምር ያደረገን እኮ ቸሩ መድኃኔዓለም ኢየሱስ ክርስቶስ ነው። ክብር የት አለን የምታሸንፍበት? እንደውም ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የተሻለ ነው አይደል? በቃ የሞት ኃይል ተሻራ። አሁን ይሄ ድልድይ ሆነ፣ ወደ ሁለተኛ ቤታችን የምንሸጋገርበት ድልድይ፣ ለሁለተኛው ልደት የምንወልድበት ማህፀን፣ ከክርስቶስ ከሞቱ የምንሳተፍበት ነው እንጂ የአዳም በደልና እርግማን ስላልተሻረ በዛ ምክንያት አይደለም አሁን እየሞትን ያለ ነው። ይለያያል የሞት ትርጉሙ እንኳን ለእመቤታችን ለእኛም ራሱ። ለዚህም ነው እንግዲህ በጌታ የሚሞቱ ምንድን ናቸው ነው የሚለው? ብፁዓን ናቸው አለ የሚለው ራእይ ዮሐንስ ላይ፣ ራእይ ዮሐንስ ምዕራፍ 14 ቁጥር 13 ላይ ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ምንድን ናቸው? ሙታን ብፁዓን ናቸው። መንፈስ አለ ምን አለ? አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል። ከእንግዲህ ወዲህ በጌታ የሚሞቱ ምንድን ብፁዓን ናቸው። ድንግል ማርያም በማን ነበረች? ምን ይባላሉ? ብፁዓን። ተረግመዋልና አይልም። እርግማኑ ሳልተሻረላቸው አይደለም። ስለዚህ የሞት ትርጉም እመቤታችን ላይ መነሳት የለበት ከመነሻው ራሱ። እንኳን እመቤታችን እኛን እንኳን አይመል አሁን ምን ሞተው እንኳን በአዳም መርገምና ሞት ምክንያት አይደለም። ማንም ፍሩ ግን አለ? ስጋንን ነፍስን የሚገለውን ግን ፍሩ አይደል ያለው? እዚህ ጋር ያለው የቱ ጋር ነው ያለው? ቆይ ላወጣትና የሉቃስ ወንጌል ላይ አይደል ያለ? የሉቃስ ወንጌል ላይ ያለ፣ የሉቃስ ወንጌል ላይ ስጋን የሚገለው ምን በሉ? አትፍሩ። ስጋን ነፍስንም ግን የሚገለው ምን በሉ? ፍሩ። በጣም እኮ የሚከብደው እኮ እሱ ነው። በነገራችን ላይ እዚህ ላይ ነው የሉቃስ ወንጌል 12:4 ላይ ለእናንተም ለወዳጆቼ እላችኋለሁ።
ስጋን የሚገሉትን በኋላም አንድ ስጋን ነፍስን የሚገድል ግን ማን ነው? እግዚአብሔር ነው። በቃ ትተዋቸው፣ ምንም ችግር የለም፣ አትፍሩ፣ እሱን ችግር የለውም፣ ቀላል ነው። በእኔ ያመነ ቢሞት እንኳን ይላል ይነሳል። ስለዚህ የሞት ትርጉሙ ስለተቀየረ እኮ ነው። አትፍሩ ያለን ጌታችን ድፍረት እኮ ነው የሰጠን። ለእኔ ብላችሁ መስክራችሁ፣ በእኔ ታምናችሁ፣ በቃሌ በትእዛዛቴ ተጉዛችሁ ስጋ የሚገድላችሁ አትፍሩት። ስጋችን ስለባረከልን ስለቀደስልን አይደለ? ሞት እንደዚህ ድፍረት ይሰጠን ነበር እንዴ? በሞት ላይ እንደዚህ መናገር ስልጣን ያለው ሰው ነበር እንዴ? አልነበረም እኮ። ግን እሱ ምን አለን? የሞት ኃይል ከሱ በታች እንደሆነ ሲነግረን ሁላችሁም እንደምታውቁት ሞቼ ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። በቃ ስለዚህ የሞት ኃይል በልጇ የተሻረላት እመቤታችን ቅድስት ከዚህ ጋር ይገናኛል። እነ ቅዱስ ጊዮርጊስ ሲጋደሉ እንኳን መች ፈሩ? የሞት ኃይል ስለተሻረ አይደለም? ግደለኝ ስጋዬን ነው የምትገለው ያሉ ዱዲያኖስ ፊት የሚቆሙት የሞት ኃይል ስለተሻረ አይደል እንዴ? እነ ቅድስት አርሴማ ሲከረታተፉ የጸኑት የሞት ኃይል ስለተሻረ አይደል እንዴ? ክተፈኝ፣ እኔ ክርስቶስ ሙሽራው ነኝ፣ ግደለኝ ከፈለክ፣ ስጋዬን ነው የምትገለው፣ ነፍሴን ግን አትጠፋ የምትለው የሞት ኃይልን መሻሩን በማን ስለተማመኑ ነው? የሚፍለቀለቅ እሳት ውስጥ የ3 ዓመት ሕፃን ሲገባ አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ የሚለው ቂርቆስ የሞት ኃይል ስለተሻረ አይደል እንዴ? እንኳን በእመቤታችን በቅዱሳንም የለም፣ እንኳን በቅዱሳን በእኛም የለም። አሁን የምንሞተው በተፈረደብን የሞት ፍርድ ምክንያት በአዳም መርገም ምክንያት ሳይሆን ያ መርገሙ ሞቱ ስለተሻረ ከክርስቶስ ጋር ሄዶ ለመናፈቅ ከሁሉ ይልቅ እጅግ ስለሚሻል፣ አንድ ቅዳሴ ማርያም እንደዛ ለሚለው እናንተ የክርስቲያን ወገኖች ሆይ በዚች ቀን እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም የሚሰበሰባችሁ ምን እንደምንለው እኛ አሜን እኮ የሚለው አይደል? አሁን ያለን ስጋችን እንዳለ ይሄ ነው እንዴ? አይደለም እኮ፣ ታድሶ እኮ ነው ሰውነታችን የሚሄደው። የካህናት አለቃ ወዳለበት ያግባችሁ። የት ነው ያለው እሱ? ያስተማሩ የሐዋርያት ማህበር፣ ድል የነሱ የሰማዕታት ማህበር፣ ትጉሃን የሚሆኑ መላእክት ማህበር ወዳለበት ያግባችሁ። የት ነው? ይሄ እኮ ሀዳፊ ነፍስ ነው። ሀዳፊ ነፍስ ማለት እኮ የነፍስ መሸጋገሪያ ማለት ነው። ልቀቀው ይሄንን ምድር ማለት እኮ ነው። ቶ ይሄን ምድር እናንተ የክርስቲያን ወገኑ በዚህ ቀን እንደተሰበሰባችሁ ነፃ የምታወጣ በኢየሩሳሌም የሚሰብስባችሁ። ያ ማለት እኮ ከሞት ሳይነሳ ያቺ ነፃ የምታወጣ ኢየሩሳሌም መውረስ ይቻላል? አይቻልም እኮ። የምንሞተው ለዛ ነው። የካህናት አለቃ ያለበት ኢየሱስ ክርስቶስ ጋር ለመገናኘት። ለዛ ያብቃን ቸሩ መድኃኔዓለም። ትጉሃን የሆኑ መላእክት ማህበር ያሉበት፣ ድል የነሱ ሰማዕታት ማህበር ያሉበት ከእነሱ ጋር ለመሆን ነው። በነገራችን ላይ ቅዳሴ ላይ እኮ መጨረሻ ላይ ዲያቆኑ እቱ በሰላም ይል በሰላም ግቡ ይላል። እኛ ሁሌ እንግዲህ ያው በሰላም ግቡ ስንባል ጊዜ ሁሌ ጮክ ብለን፣ መቼም ቅዳሴው ስላለቀ ወዲያው ትዝ የሚለን ሆዳችን ስለሆነ ጮክ ብለን አሜን እንላለን። ቅዳሴ ላይ እኮ ያልሰጠነውን ተሰጥኦ ድምጻችን እኮ ነው የዛን ቀን በጣም ከፍ ተብሎ የሚሰማው የዛ ሰዓት። በነገራችን ላይ ዲያቆኑ የዛ ሰዓት ላይ እቱ በሰላም ሲል ወዴት እንደሆነ ታውቃላችሁ? ይሄ ወደ ቤታችን እኮ አይደለም እየተናገረ፣ ይሄ እኛ የሰራነው ጎጆ ምናምን ቪላ ቤት አይደለም። አንድምታው ተመልከቱ። እሾክ ሳይወጋችሁ እንቅፋት ሳይመታችሁ ወደ መንግስተ ሰማያት በሰላም ግቡ ነው የሚለው። የኛ ሀገራችን በሰማይ ነው። የኛ ቤታችን እኮ በሰማይ ነው። እኛ እዚህ ምድር ላይ ምን ቤት አለንና? አያችሁ፣ ቅዳሴ ሳይሆን ብል ከተቀደሰ ለዛ እኮ ነው ቅዳሴ ዮሐንስ አፈወርቅ ሰናይ ለክሙ ሰናይ ለክሙ አለ የሚለው። መልካም ነገር ተደረገላችሁ፣ መልካም ተደረገላችሁ። ኦ አባግዐ መርዔቱ ለክርስቶስ፣ እናንተ የክርስቶስ በጎች የሆናችሁ፣ ክርስቶስ በጎች የሆናችሁ ክርስቲያኖች ሆይ ስጋውን በላችሁ፣ ደሙን ጠጣችሁ፣ መልካም ነገር ተደረገላችሁ። ግቡ እቱ ውስተ አብያቲክሙ፣ ወደ ቤታችሁ ወደ መንግስተ ሰማያት በሰላም ግቡ እኮ ነው የምንባለው። ቤታችን መንግስተ ሰማያት ናት፣ የኛ ሀገራችን በሰማይ ነው እንዳለ ጳውሎስ። ስለዚህ የሞት ኃይል ተሽሯል ማለት ነው። ስለዚህ ምንም የሚያስፈራን ነገር የለም ማለት ነው። ስለዚህ የሞት ትርጉም ተቀይሯል። ሞትን በሞቱ የሻረ መድኃኒዓለም ኢየሱስ ክርስቶስ ስላለ፣ ስለዚህ ለድንግል ማርያም እንዲህ ሊነገርባት አይገባም። ድንግል ማርያም ስለምትሞት ተብሎ ከኃጢአትና ከበደል ከእርግማን ጋር ማገናኘት በእውነቱ በተለይ በሐዲስ ኪዳን ያለን እኛ ክርስቲያኖች ስናገናኘው ነገረ ድህነት ወይ ደግሞ ትንሣኤ ሙታን፣ ሚስጥረ ትንሣኤ ሙታን በደንብ አለመረዳታችን ስለሚያሳይ ያንን ደጋግሞ ማጥናትና ማወቅ አስፈላጊ ነው። ስለዚህ አዳም ሲፈጠር ስናጠቃለው አዳም ሲፈጠር መሞትም አለመሞትም የሚስማማው ማዕከላዊ ፍጡር ነው። በደንብ አስምሩበት። አዳም ሲፈጠር መሞትም፣ ልብ በሉ፣ አለመሞትም የሚስማማው ፍጡር ማዕከላዊ ፍጡር ነው። መሞትም ይስማማዋል፣ አለመሞትም ይስማማዋል። ማዕከላዊ ፍጡር ነው የተፈጠረው። መዋቲ ሆኖ አልተፈጠረም። ኢመዋቲ ሆኖም አልተፈጠረም። ስለዚህ መሞትም አለመሞትም ግን የሚስማማው አድርጎ እግዚአብሔር አምላክ ፈጠረው። ኃጢአት ሲሰራ ምን ሆነ? ሞት የሚስማማው ስጋው ስለፈጠረለት ሞተ። ስለዚህ እመቤታችን ቅድስት ድንግል ማርያምም ሞትን የቀመሰችው ሞት የሚስማማው ያ ያልበደለው የአዳም ስጋ ቀድሞ የነበረ ሞት የሚስማማው ስለነበረ በዛ ስጋ ክርስቶስ ስለነሳ ነው እንጂ ድንግል ማርያም ከኃጢአት ጋር የተገናኘ አይደለም። ይህን የነገረን ማን ነው? ቅዱስ አትናቴዎስ በሃይማኖተ አበው ትምህርቱ ላይ ስለነገረን ነው። ባጭሩ እሱ ስለነገረን ነው። እችን እንዳትረሷት። በቃ ይኸው ሃይማኖተ አበው ቅዱስ አትናቴዎስ እዚህ ጋር ያለችው ክፍል 12 11 ላይ ተመልከቱት። ሰው ባልሆነ አካል የሰውነት ስራ አይሰራም። ስጋን ከእርሷ የነሳ ቅድስት ድንግል ማርያም ሞት የሚስማማት ስለሆነች ነው የሚለው፣ አይታችኋል። ምክንያቱም አዳም ሲፈጠር ሞት የሚስማማው፣ መሞትም አለመሞትም የሚስማማው እንጂ እንዳይሞት አድርጎ አልፈጠረው። ከቅድስት ድንግል ማርያም ከእርሷ የነሳው ቅድስት ድንግል ማርያም ሞት የሚስማማት ስለሆነች ነው የሚለው። ሞት የሚስማማ ማለት የበደለ ማለት አይደለም። አዳም በገነት እያለ ሞት የሚስማማው ስጋ ነበረው ማለት 7 ዓመት ሙሉ አዳም የወደቀ ስጋ ነበረው ማለት አይደለም። እችን አጥርቶ በደንብ ማወቅ ያስፈልጋችሁ። በቤተክርስቲያን ትምህርትን አጥርቶ ደጋግሞ ደግሞ በጣም in depth በደንብ ገብቶ ማየት ተገቢ ነው። በነገራችን ላይ እመቤታችን ቅድስት ድንግል ማርያምን በተመለከተ ሂፖላይተስ ሃይማኖተ አበው ላይ አብዱሊዘሮም ብለን የምንጠራው አባት ማለት ነው። እሱን ፎቶ አንስቼ እልክላችኋለሁ በቴሌግራም ላይ። አብዱሊዘሮም ብለን የምንጠራው አባት አለ አይደለ? አብዱሊዝ እዚህ ውስጥ እስቲ ፈልጉት። አብዱሊዘሮም፣ አብዱሊዘሮም፣ አብዱሊስ ይታያችኋል። እዚህ ጋር 18ኛው ላይ አብዱሊዘሮም የሮሜ ሊቀ ጳጳስ ይላል። ይህ አብዱሊዘሮም የመዝሙረ ዳዊት መዝሙር 22ን ሲተረጉም በጣም በሚገርማችሁ ሁኔታ ነገር ግን ይላል ከማይነቅዝ እንጨት ተቀርጾ እንደተዘጋጀ ጽሌ ታቦት ጌታም ንጹሐ ባህሪ ነው። ይኸውም በመንፈስ ቅዱስ ውስጥ በውስጥም በአፋ ንጽሕት ከሆነች ከድንግል ስጋን ስለነሳ ነው ይላል። ሂፖላይተስ ማለት ነው። ማስታወሻ የያዙ። እሱ ላሳያችሁ እንዴ? ቆይ ላሳያችሁ፣ ድንገት ካስፈለጋችሁ ቆይ። የሂፖላይተስን ላሳያችሁና ይብቃን ይብቃን። ወደ ሂፖላይተስ አብዱሊዘሩ ማለት ነው። ሂፖላይተስ ማለት ሂፖላይተስ ማለት እዚህ ጋር 18 ላይ ያለ ነው። አብዱሊዘሩ ብለን የምንጠራው ነው። እና የዳዊት መዝሙርን ሲተረጉም ነው የተናገረው። ይሄንን መዝሙር፣ ይቅርታ፣ መዝሙር 22ን ሲተረጉም ነው የተናገረው። ይታያችኋል። እዚህ ጋር New Advert ላይ ትገቡና እዚህ ጋር ሂፖላይተስ የምትል ታያችኋለች። ሂፖላይተስ እዚህ ጋር ስትገቡ የዳዊት መዝሙር 22 ሲተረጉም የተናገረውን ነገር ላውጣላችሁ ማለት ነው። እሺ፣ ይቅርታ፣ ምን እንደሚል አይታችኋል። እዚህ ጋር የዳዊት መዝሙር 22 በቅንፍ 23ን ሲተረጉም ማለት ነው። ምን አለ? እዚህ ጋር ይታያችሁ እንደሆነ but አለ the Lord was without sin። ኢየሱስ ክርስቶስ ምንድን ነው? ኃጢአት የሌለበት ንጹሕ ባህሪ ነው። Made of imperishable wood፣ ይሄ ያላለም የማይነቅዝ እንጨት ተሰርቶ የለም ታቦቱ፣ ከማይነቅዝ እንጨት ታቦት ስራ እንደተባለው as regards his humanity ይላል። በሰውነቱ ኃጢአት ያለበት ምንም በደል የለበትም ይላል። ከማን ስለሆነ? ከድንግል። በማን? በመንፈስ ቅዱስ። ለምን? እሷ ምንድናት ይላል? ንጽሕት ናትና ይላል።
ከታቦት ጋር የሚያገናኙ ነገራችን ላይ ልክ ያቺ የብሉይ ኪዳን ያቺ ታቦቷ በውስጥ በውጭ በአፋ like an ark ይላል። ታያችኋል እዚህ ጋር ልክ እንደ ታቦቱ፣ ታቦቱ በውስጥም በውጭም በወርቅ የተለበጠ አይደለ? በሁለት እንደሚናተፉ አውራዳ ተደርጎ ደግሞ የኪሩቤል ስዕል ደግሞ ይደረግበታል። ያቺ ንጽሕት ታቦት እመቤታችን ቅድስት ድንግል ማርያም ናት ይላል። እና እመቤታችን ቅድስት ድንግል የዳዊትን መዝሙር ሲተረጉም ምዕራፍ፣ ይቅርታ፣ 22ን ሲተረጉም በእውነቱ አብዱሊስ ዘሮም እመቤታችንን በምን ይመስላታል? ንጽሕት ታቦት። በዚህ አጋጣሚ እመቤታችን በታቦት አትመሰልም የሚሉት የተሐድሶ መናፍቃንም በዚህ አጋጣሚ ያገኛሉ። በነገራችን ላይ ሂፖላይተስ የሄራኔስ ደቀ መዝሙር ነው። ሄራኔስ ደግሞ የፖሊካርፐስ ደቀ መዝሙር ነው። ፖሊካርፐስ ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። እዚህ እመቤታ አውግስጢንን ብንፈልገው፣ አውግስጢን ማለት ይሄ ነው። On the Nature and Grace በተባለው እችኛዋ መጽሐፉ ማለት ነው። 42 ላይ ይህንን ተንትኖ እናገኛለን። ይክፈትና ኦንላይን ላሳያችሁ ብዬ ነው። ከፈተ። አሁን 42 ላይ ስንሄድ እናገኘዋለን የአውግስጢንን። የትላንትናውን ድንገት ያለፋችሁ ሰዎች ልድገም ብዬ ነው። ከእንግዲህ ግን አልደግምም። ይኸው ዛሬ ሁለተኛ ቀን እየደገምኩት ነው ያለሁት። ላለፋችሁ ላመለጣችሁ ሰዎች፣ ላላለፋችሁ ደግሞ በደንብ እንድትይዙ፣ ያመለጠን ሀሳብ ካለ በደንብ ለማድማት ነው። Chapter 40 እንደሚለው "The Blessed Virgin Mary may have lived without sin." በቃ እመቤታችን ቅድስት ድንግል ማርያም የኖረችው ያለ ኃጢአት ነው ብሎ በደንብ አድርጎ ይናገራል ማለት ነው። እንግዲህ ይህንን እናገኛለን። እንትናን ደግሞ ትዝ ይላችሁ እንደሆነ ትላንትና ደግሞ አንድ የጠቀስኩላችሁ የማንን ነበረ? የያዕቆብ ዘስሩግ ደግሞ በግልጽ ምን አለን? ያዕቆብ ዘስሩግ ደግሞ እመቤታችን ቅድስት ድንግል ማርያም በደል ኃጢአት የለባትም ብሎ የተናገረ። አሁን ይህ ተመልከቱ፣ እዚህ ጋር ምን እንደሚለው ያዕቆብ ዘስሩግ page 180 ላይ Mariological Thought of Jacob of Serugh ምን እንደሚለው በግልጽ ሲናገር ምንድን እንደሚለው ተመልከቱ። እዚህ ጋር "The Son of God wanted to be related to her"፣ የእግዚአብሔር ልጅ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለ ኢየሱስ ክርስቶስ ከእሷ ሰው ሊሆን ወደደ። Related to her ካለ በኋላ and first መጀመሪያ ምን አደረገ? He made her body without sin ይላል። መጀመሪያ ስጋዋን ያለ ኃጢአት ምን አለጋት? ጠበቃት፣ አዘጋጃት። ይሄ ትላንትና ከነገርኳችሁ ተጨማሪ ነው። ገጽ 180 ላይ። ከዛ የእሱ ሰውነትስ ምንድን ነው? ንጹሕ ባህሪ ነው። ይኸው ከዛ he descended፣ ወሱ እኛን ወደ ታች መጣ እኛን ለማዳን፣ except for this፣ ፍጹም ሰው ሆነ። ከምን በስተቀር? That his pure body is without sin። እሱ ንጹሕ ባህሪ ነው። የእሷ ስጋ ሰውነትስ ታችኋል። እዚህ ጋር the Son of God wanted to be related to her and first he made her body without sin ነው የሚለው። Without sin በጉልህ ነው። መጀመሪያ ሰውነቷን ምን አደረገ? ያለ ኃጢአት ጠበቃት፣ አዘጋጃት። He made her body አይደለም የሚለው እችኛው? First he made her body without sin ነው የሚለው። ያዕቆብ ዘስሩግ በረከቱ ይደርብንና በዚህ መንገድ ገልጾታል ማለት ነው። እና ትላንትና የሚያሳየኋችሁ ልክ እንደዚሁ ብታነቡት ንጹሐ ባህሪ መሆኗን ያሳያል ማለት ነው። ከዚህ እመቤታችን ቅድስት ድንግል ማርያምን በተመለከተ እየደጋገሙ በደንብ አክቶ ማንበብን፣ ክርስቶስ ደግሞ ንጹሐ ባህሪ መሆኑን ቤተክርስቲያናችን የምታምነውን በደጋግሞ ማየት ይቻላል ማለት ነው። ለዛ ነው እዚህ ገጽ 179 ላይ ይደግመዋል። ነገራችን ላይ ገጽ 179 ላይም ያዕቆብ ዘስሩግ እንደሚለው እዚህ ጋር አይታችሁን ከሆነ he might take from her a pure body without sin አይልም? እዚህ ጋር መንፈስ ቅዱስ ምን አላት? ጠበቃት፣ አነጻት። ከዛስ ምን አደረገ? Purified He might take from her a pure body without sin። ልብ በሉ፣ መንፈስ ቅዱስ ጠበቃት አነጻት ብለን ስንናገር ከሶስቱ ግብራት መጀመሪያ ምን አላት ብለን የምናምነው? ከለከላት፣ ከለከላት ነው ብለን የምናምነው። ማን ይሄን ያለን? የግል ትርጉማችን ነው አይደለም። ትላንትና ውዳሴ ማርያም ማን ነው የሃይማኖት አበው ትርጓሜ ስናይ ርኩሰት የለባትም አነጻት ማለቱ ከሶስቱ ግብራት ከለከላት ማለት ነው። ችን አሁን ቃል አይተን እንዳንሸወድ፣ አሁን ቃል አይተን እንዳንሸወድ። ላሳያችሁ። ቆይ ላምጣላችሁ፣ አንድምታውን ላሳያችሁ። የማቴዎስ ወንጌል 1:18 ላይ ማለት ነው። የማቴዎስ ወንጌል 1:18 ላይ የምናገኘው ነው። አሁን ቅድም እዚህ ጋር መንፈስ ቅዱስ የሚለውን ቃል አይተው ሌላ ትርጉም እንዳይሰጥ በደንብ አክታችሁ ማወቅ አለባችሁ። ወንጌል ቅዱስ ላይ ከቀድሞ አባቶች ሲተረጎም የመጣው ንባቡና ትርጓሜ በአንድምታው ላይ ተመልከቱ ምን ብሎ እንደተረጎሙት አባቶች። ቤተክርስቲያን ምን እንደምታምን በዚህ አጋጣሚ እንድናውቀው ማለት ነው። እሺ፣ ተመልከቱ እዚህ ጋር ምን እንደሚል። እሺ፣ ዮሴፍ ምክንያት ሳላት ምክንያት ሳትሻ አንድም ድንጋሌ ስጋ ድንጋሌ ነፍስ ድንጋሌ ልቦና ሳላት አንድም እምዘባ ይላል ካላት ከባህሪዋ ጸንሳ ተገኘች። ይህም እም በሲሆን ነው። እስመ እም ይተረጎም ለሀበ ብዙ ፍና ሰማይ ወምድር ተረክቡ እም እግዚአብሔር አዳም ወሔዋን ተፈጥሩ እም እግዚአብሔር እንዲል እመንፈስ ቅዱስ ማለቱ በመንፈስ ቅዱስ ተከፍሎ ኖሮበት አይደለም፣ አነጻት ሲል ነው ይልና ይልቱ አነጻት ሲል አሁን አነጻትን ይተረጉማል። አኮ ዘቦቱ ስጋ ለመንፈስ ቅዱስ አላ መንፈስ ቅዱስ ቀደሰ ወአንጽሐ ስጋ ለማርያም ወረሰያ ድሉተ ለተወክፎ ቃለ እግዚአብሔር እንዳለ አነጻት ሲል ኖሮባት፣ ይኸው ተመልከቱ እዚህ ጋር አነጻት ማለቱ ኖሮባት አይደለም ከሶስቱ ግብራት ከለከላት ሲል ነው ይልና ውእቱሰ እነዚህም ንጹሕ እምነ ሰለስቱ ግብራት ዘውእቶም እነዚህም ሩካቤ ወዘር ወሰስሎተ ድንግልና። ይኸው ሃይማኖተ አበው ላይስ ምን አለ? ይሄር ላይ ያለው ከታወቁ ከሶስቱ ግብራት ንጹሕ ነው። እነዚህም ሩካቤ፣ ዘር፣ የድንግልና መለወጥ። ሃይማኖት ስኑት እዩ። Even ይሄ አንድምታው ራሱ የወንጌል አንድምታው mention ያደርጋል ራሱ ይኸው ሃይማኖት እንዳለ ይልና ስኑትዩ ሃይማኖተ አበው ምዕራፍ 110 ቁጥር 29። ይኸው ምዕራፍ 110 ቁጥር 29 ቃል በቃል mention ያደርጋል። አነጻት የሚለውን ወስደን አይ ይኸው እኮ purified አደረጋት እኮ መንፈስ ቅዱስ። አዎ ልብ በሉ። አዎ አነጻት ይላል። አነጻት የሚለው ግን ምን ማለት ነው? ከሶስቱ ግብራት ምን አላት? ከለከላት። ይኸው አነጻት ማለቱ ኑሮባት አይደለም፣ ከሶስቱ ግብራት ከለከላት ሲል ነው። እነዚህ እነማን ናቸው? ሩካቤ፣ ወዘር፣ ወሰሰሎተ ድንግልና። ይኸው ከሶስቱ ግብራት የሚለው ቃል ይሄ ነው። ግብራት ንጹህ ነው። እነዚህም ሩካቤ፣ ዘር ከድንግልና መለወጥ ነው።
ይሄ ወንጌል አንድምታው ከሃይማኖተ አበው ወስዶ ነው የወሰደው። Mention ራሱ ያደርጋል። ራሱ ሃይማኖተ አበው ይላል፣ ዘስኑትዩ ግባና እየው እያለ እኮ ነው። ምዕራፍ 110 ቁጥር 29 ተመልከት እያለ። ለዛ ነው እዚህ ጋር ቁልፍ ያለ ነው። በቃ አነጻት ማለቱ ኑሮባት አይደለም፣ የተዘጋ ነው። በቃ ከሶስቱ ግብራት ከለከላት ሲል ነው። የኛ ትምህርታችንም ይሄ ነው። ስለዚህ እዚህ ጋር purified የሚለውን ቃል ስናገኝ፣ አነጻት ቀደሳት ስንል he might take from her a pure body without sin። እኛ የምናምነው እንዲህ ብለን ነው። መንፈስ ቅዱስ አነጻት ማለት አስቀድሞ ጠበቃት፣ ከሶስቱ ግብራት ከለከላት ማለት ነው። ይህን ያህል በጣም በዚህ ርዕሰ ጉዳይ ላይ እንትን ካልን ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እሱ ደግሞ ቸሩ አምላካችን የተሰወረው ምስጢር እንዲያስተምረን እንዲመክረን ደግሞ የእሱ መልካም ፈቃድ ይሆንልን። ሁላችንም ከነማህተባችን ለክብር ሞት ያብቃን። እሺ፣ አይበቃም ሰዎች፣ የዛሬው ትምህርታችን ይበቃናል። 1 ሰዓት ከምናምን ስለሆነ ሌላ ጊዜ ቀጥለን እንማማራለን። ይህን ያክል ከሄድን በደንብ አድርገን ማንበብን መረዳትን በጣም በተቻለ መጠን ሊቃውንትን መጠየቅን ከቤተ ክርስቲያን ትምህርት መማርን በጣም ተገቢ ነው። እህ ብለን መስማት መማር፣ ከስሜታዊነት ነፃ መሆን፣ የቤተ ክርስቲያኒቷ ትምህርት መሆኑን እርግጠኛ ሆኖ በእርግጠኝነት መናገር፣ ይሄ ደግሞ ከሁላችን የሚጠበቅ ነው። ምዕራፍ 2 ቁጥር 22 ላይ ተመልከቱ። እዚህ ጋር ከህርስ፣ ያ ማለት ከሐራስነት የሚነጹበት ቀን በደረሰ ጊዜ በእመቤታችንማ ምን የህርስ ደም አለባት ብሎ ይላል። በሌሎች ሴቶች ልማድ ለመናገር ነው። ያው ሴቶች መቼስ ታውቃላችሁ፣ ሴቶች ያው ከደም የሚነጹት ወንድ ልጅ ከወለደች በ40 ቀን አይደለ? ሴት ስትወልድ በ80 ቀን። በሌሎች ሴቶች ልማድ ለመናገር ነው በቃ። ስለዚህ የመንጻቷ ወራት በተፈጸመ ጊዜ የሚለው ሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ ራሱ ለእመቤታችን ራሱ አይነገርም። አንድምታው ራሱ በደንብ ነው ያቃን ነው። በእመቤታችንማ ምን የሕርስ ደም አለባት ብሎ ይላል። በሌሎቹ ሴቶች ልማድ ለመናገር ነው ይላል። ስለዚህ አንድምታ የምናየው ለምንድን ነው? እንዳንስት፣ የግል ትርጉም እንዳንሰጥ። በነገራችን ላይ መክፈል፣ ማንጻት፣ ማዋሃድ የሶስቱ ግብራት። በነገራችን ላይ መንፈስ ቅዱስ አነጻ ሲባል አብ አላነጻም ወልድ አላነጻም ማለት አይደለም። እንደዛ እንዳታስቡ እሺ። ማንጻት የሶስቱ ግብራት ነው። የሶስቱ ግብራቸው። አንዴ ቆይ እሱን ላሳያችሁ እንደውም። ጎርጎርዮስ የተናገረው፣ በነገራችን ላይ ጎርጎርዮስ ካልዕ ማለት ነው። በቅዳሴው ላይ ጎርጎርዮስ ካልዕ በቅዳሴው ላይ ሲናገር ማንጻት ማዋሃድ የሶስቱ ግብራት ነው ይላል። ማንጻት ማዋሃድ የሶስቱ ግብራት፣ መክፈል ማዋሃድ የሶስቱ ግብራት ነው ይላል። ይታያችኋል። እዚህ ጋር የሚታያችሁ ከሆነ ቆይ አንዴ comment ኡን አጥፉና እንከፍተዋለን። ቆይ ሀሳባችን እንዲሰበሰብ። እዚህ አሁን የቅዳሴ ጎርጎርዮስ ነውና ምዕራፍ 1 ነው፣ ገጽ 456 ላይ እንደዚህ ይላል። ቁጥር 10 ላይ ነአምን አበ ፈናዌ ይላል። አብን ወላዲ አስራጺ ብለን እናምናለን። መቼም ያው አብ እንደምናውቀው ወላዲ ነው፣ አስራጺ ነው። ወነአምን ወልደ ተፈናዌ፣ ወልድንም ተወላዲ ብለን እናምናለን ካለ በኋላ ወነአምን መንፈሰ ቅዱሰ ማሕየዌ፣ መንፈስ ቅዱስን ምን ብለን? ማሕየዊ ብለን እናምናለን። በጣም ትንታኔውን አመስጥሮ የተናገረው ሰራጺ ብለን እናምናለን። ተመልከቱ እዚህ ጋር ምን እንደሚል ሀተይላ መክፈል፣ ማንጻት፣ ማዋሃድ የሶስቱ ስራ ሲሆን ብለህ እንዳለፈው ጨርስ። መጀመሪያ ላይ ተናገረው አለ ማለት ነው። እንደዚህ አይነት ሀሳብ ሲገጥም ስለዚህ ከፍሎ ማዋሃድ የአብም የወልድም የመንፈስ ቅዱስም የጋራ ውጫዊ ግብር ነው። ባለፈው ጊዜ ተማማርን ይመስለኛል አይደለም? ውስጣዊና ውጫዊ ግብር የሚለው ማለት መቼስ ድገም አትሉኝም። ስለዚህ እዚህ ጋር ምን እንደሚል አይታችኋል። ሀተታ ላይ መክፈል፣ ከእመቤታችን ቅድስት ከስጋዋ ከነፍሷ ነፍስ መክፈል፣ ማንጻት፣ ከእንደገና ማዋሃድ የሶስቱ ስራ ነው። በነገራችን ላይ የሶስቱ ስራ ነው ማለት መክፈል፣ ማንጻት፣ ማዋሃድ። ስለዚህ አነጻ፣ አሁን እዚህ ጋር ቅድም እዚህ ጋር ያነጻ፣ የከፈለ፣ ያነጻ ሲባል መንፈስ ቅዱስ ብቻ ተብሎ የሚነገርለት አይደለም። አብም ያነጻል፣ ወልድም ያነጻል፣ መንፈስ ቅዱስ ያነጻል። ያዋሃደ አብም ወልድም መንፈስ ቅዱስ። የተዋሃደው ግን ማን ነው? ወልድ ኢየሱስ ክርስቶስ አካላዊ ቃል በተለየ አካሉ እንላለን። ጥንቅቅ አድርጋችሁ የምትናገሩት። እመቤታችን የጠበቃት ማን ነው? አብም ወልድም መንፈስ ቅዱስ። ስለዚህ እመቤታችን በአዳም ገላ ውስጥ ሆና ታበራ ነበር የሚለው ታበራ ነበር የሚለው የቅዱስ ያሬድ የድጓው ትምህርት መሆን መታወቅ አለበት ይላል። መንፈስ ቅዱስ ግን የማን ስራ ነው ይላል? የሶስቱ ነው። የአብም የወልድም የመንፈስ ቅዱስ ማዋሃድ፣ ማንጻት፣ መክፈል የሶስቱ ግብር ነው። የተዋሃደው ግን ማነው ስንባል አካላዊ ቃል ወልድ ኢየሱስ ክርስቶስ ነው። ድንግል ማርያምን የጠበቃት ግን ወልድ ብቻ አይደለም፣ አብ ብቻ አይደለም፣ መንፈስ ቅዱስ ብቻ አይደለም፣ ሶስቱም ናቸው። ያከበራት ያጸናት ማን ነው? አብም ወልድም መንፈስ ቅዱስ። ያነጻት ማን ነው? አብም ወልድም መንፈስ ቅዱስ። ስለዚህ ይህንን በደንብ አድርገን ለይተን ልናውቅ ይገባል ለማለት ነው። ይቆየን። እንግዲህ የተወሰኑ ፎቶዎችን፣ ፋይሎች፣ መረጃዎችን አያይዤላችኋለሁ። እዛ ቴሌግራሙ ላይ ገብታችሁ ደጋግማችሁ በደንብ ተመልከቱትና እዩት። ከዛ ደግሞ እንቀጥልበታለን። ዛሬ በጣም stress ቦታ ሰጥተን የተነጋገርነው ሞት የሚለው ትርጉም በቤተክርስቲያናችን እንዴት እንደሚተረጎም፣ የሞት ትርጉም ምን እንደሆነ በስፋት ነው ያየነው እና ሞት በሐዲስ ኪዳን እንኳን በእመቤታችን በቅዱሳንም ዘንድ ወደ ሁለተኛ ቤታችን የምንሸጋገርበት ድልድይ እንጂ ሞት ወደ ሲኦል የምንወርድበት፣ ሞት ማለት የአዳም እርግማን የሚወድቅበት አይደለም። እንደዛ ተብሎ ሊተረጎም አይገባም። እንዲህ አይነትም ደግሞ ትምህርትም ቤተክርስቲያን እንደሌለባት ልናቅ ይገባል ለማለት ነው። ይህን ይመስላል። የቀረው ምስጢር መንፈስ ቅዱስ ይግለጽልን። ስላስተማረን ስለመከረን ስሙ የተመሰገነ ይሁን። ሌላ ጊዜ ደግሞ በሌላ ርዕስ እንቀጥላለን ማለት ነው። እግዚአብሔር አምላክ የሁላችንም የዲያቆን ይቅርታ ሽመልስ መርጊያ መጽሐፍ ወደ አማርኛ ተተርጉሟል። የዮሐንስ አፈወርቅ ወደ እንግሊዝኛ የተረጎመውና እሱ መግዛት የምትፈልጉ ሰዎች ካላችሁ፣ የማድል የገጠማችሁ ወንድሞች ካላችሁ ብታነቡ፣ ሌሎች ዮሐንስ አፈወርቅ የዮሐንስን ወንጌል የተረጎመ በጣም ግሩም በሆነ መንገድ ተንትኖታል። ዮሐንስ አፈወርቅ መቼስ የቤተክርስቲያናችን አሉ ከምንላቸው ሊቃውንት መካከል አንዱ ስለሆነ እዛ ሊቅ ላይ የዮሐንስ ወንጌል የተረጎመበትን ወደ አማርኛ ተርጉሞት ማህበረ ቅዱሳን ደግሞ editorial board ኡ በደንብ አይቶት ፈትሾት በሚገባ ተርጉሞት እናገኛለን እና እሱም በደንብ አግታችሁ ብትመለከቱት መጽሐፉን ብትገዙት በጣም ቆንጆ ነው። ታትሞ almost አሁን editorial board ኡ አይቶት ጨርሶ ታትሟል። መጽሐፉ የምትፈልጉ ሰዎች ካላችሁ በ inbox ንገሩኝና ስልኩን ሰጣችኋለሁ። ሽመልስ መርጊያ ከሱ እየገዛችሁ መጠቀም ትችላላችሁ ማለት ነው።